በሸዋ ከሬማ ከተማ በቅርብ ርቀት ፋኖን ለመክበብ የተንቀሳቀሰው የጠላት ሰራዊት በተቀናጀ የጸረ ማጥቃት እርምጃ ተወስዶበታል። የአማራ ፋኖ ህዝባዊ ድርጅት ሁለቱ እዞች ማለትም የሸዋ ጠቅላይ ግዛት እዝና የወሎ ቤተ አማራ ጠቅላይ ግዛት እዝ ፋኖዎች በመቀናጀት ራሱን የሀገር መከላከያ ሰራዊት ብሎ የሚጠራውን ወራሪ ሰራዊት ሙትና ቁስለኛ አድርገው መልሰውታል። በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የገባው የብልጽግና ሰራዊት የእርስ በርስ ግጭት ውስጥ መግባቱ ተሰማም። ደብረ ማርቆስ አብማ ክፍለ ከተማ በፋኖ ኃይሎች የተፈጸመውን ጥቃት ተከትሎ ሰራዊቱ ባለመተማመኑ የእርስ በርስ ግጭት ውስጥ በመግባት ከ8 በላይ የሚሆኑትን አስረዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር በባንዳ የፖሊስ አመራሮች ላይ እርምጃ ወስዷል። በሸዋ ሳንሲት ከተማ የጠላት ሰራዊት በደረሰበት ማጥቃት ሙትና ቁስለኛ ሆኗል። በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት ሰገነት የአባት አርበኞች ብርጌድ በሸዋ ሳንሲት ከተማ ላይ በመሸገው የብልጽግና ወራሪ ሰራዊት ላይ ዛሬ አነጋግ ላይ ጥቃት ሰንዝሯል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ የጳጉሜ 1 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋ ከሬማ ከተማ በቅርብ ርቀት ፋኖን ለመክበብ የተንቀሳቀሰው የጠላት ሰራዊት በተቀናጀ የጸረ ማጥቃት እርምጃ ተወስዶበታል። የአማራ ፋኖ ህዝባዊ ድርጅት ሁለቱ እዞች ማለትም የሸዋ ጠቅላይ ግዛት እዝና የወሎ ቤተ አማራ ጠቅላይ ግዛት እዝ ፋኖዎች በመቀናጀት ራሱን የሀገር መከላከያ ሰራዊት ብሎ የሚጠራውን ወራሪ ሰራዊት ሙትና ቁስለኛ አድርገው መልሰውታል። ከሬማ ከተማ የተነሳው የአገዛዙ ሰራዊት ለማጥቃት የተንቀሳቀሰ ቢሆንም በአካባቢው ግዳጅ በተቀበለው የሸዋ ጠቅላይ ግዛት እዝ የአባት አርበኞች ጦርና በወሎ ቤተ አማራ ጠቅላይ ግዛት እዝ የንጉስ ሚካኤል ክፍለ ጦር ፋኖዎች በመቀናጀት ያሰበውን ሳያሳካ ተመቶ ተመልሷል። በአርበኛ እንድሪስ ኢማም የሚመራው የንጉስ ሚካኤል ክፍለ ጦር ፋኖ ከሸዋ አባት አርበኞች ጋር በመተባበር ከፍተኛ ወታደራዊ ጀብድ መፈጸሙን በሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር የህዝብ ግንኙነት ኃላፊ አርበኛ አበባው አላዩ ገልጿል። በሁለት ወታደራዊ ተሽከርካሪዎች ተጭኖ የተንቀሳቀሰው የጠላት ብልጽግና ሰራዊት በደረሰበት የጸረ ማጥቃት እርምጃ ሙሉ በሙሉ ወደ መጣበት ተመልሷል። በተመሳሳይ ከሁለት አቅጣጫዎች ማለትም ከሸዋ ጠቅላይ ግዛት እዝ ሬማና ከቤተ አማራ ጠቅላይ ግዛት እዝ ከጃማ ደጎሎ በመነሳት ወደ አቦ ወልድ የተንቀሳቀሰው የጠላት ሰራዊት በተቀናጀ የጸረ ማጥቃት እርምጃ ተመቶ ተመልሷል። በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የገባው የብልጽግና ሰራዊት የእርስ በርስ ግጭት ውስጥ መግባቱ ተሰማም። ደብረ ማርቆስ አብማ ክፍለ ከተማ በፋኖ ኃይሎች የተፈጸመውን ጥቃት ተከትሎ ሰራዊቱ ባለመተማመኑ የእርስ በርስ ግጭት ውስጥ በመግባት ከ8 በላይ የሚሆኑ አባላቱን አስሯል። አፋብኃ ቴዎድሮስ እዝ የፋኖ ኃይሎች በፈጸሙት ጥቃት ያገዛዙ ወታደሮች እናንተ ናችሁ የፋኖ መረጃ በመስጠት ጥቃቱን ያስፈጸማችሁት በሚል መተማመን ባለመቻላቸው አሳሪና ታሳሪ ሆነዋል ተብሏል። ይህ ድርጊት በተለያዩ አካባቢዎች ከስር ባለፈ የእርስ በርስ የመተኳኮስ ደረጃ ላይ ደርሰው በርካታ የብልጽግና ወታደሮች መገደላቸው ይታወቃል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር በባንዳ የፖሊስ አመራሮች ላይ እርምጃ ወሰደ። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የአስራት ወልደየስ ብርጌድ ቀኝ የሰራዊት አባላት ባደረጉት ልዩ የደፈጣ ጥቃት የብልጽግና ወንበር አስጠባቂ አመራሮች እርምጃ ተወስዶባቸዋል። ኤፍራታና ግድም ወረዳ በቆሬ ሜዳ ቀበሌ ቀርሳ በተባለ ልዩ ቦታው ባደረጉት የደፈጣ ጥቃት ከኦሮሞ ልዩ ዞን ኬሚሴ በተነሳ አንድ ፓትሮል ላይ በፈጸሙት ጥቃት 3 አመራሮች ከነአጃቢዎቻቸው እስከ ወዲያኛው ተሸኝተዋል። ኖቹ እርምጃውን የወሰዱት ከኦሮሞ ብሔረሰብ ዞን ጨፋ ሮቢት ተነስተው ወደ አጣዬ ከተማ ሲጓዙ በነበሩ የአገዛዙ ወታደራዊ አመራሮች ላይ መሆኑም ታውቋል። በሸዋ ሳንሲት ከተማ የጠላት ሰራዊት በደረሰበት ማጥቃት ሙትና ቁስለኛ ሆኗል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት ሰገነት የአባት አርበኞች ብርጌድ በሸዋ ሳንሲት ከተማ ላይ በመሸገው የብልጽግና ወራሪ ሰራዊት ላይ ዛሬ አነጋግ ላይ ጥቃት ሰንዝረዋል። የጠላት ሰራዊት በተኛበት በመሆኑ ከፍተኛ ቁጥር ያላቸው የጠላት ሰራዊት አባላት ሙትና ቁስለኛ መሆናቸውን በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር የህዝብ ግንኙነት ኃላፊ አርበኛ አበባ ላዩ ገልጿል።
ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው ወራሪ ሰራዊት ሙትና ቁስለኛውን ከሳንሲት ወደ ሰላ ድንጋይ ከተማ ሲያጉዝ ማርፈዱን አርበኛው ተናግሯል። ጥቃቱን የፈጸሙት በጠላት ምኝታ ካምፕ ውስጥ ሲሆን በርካታ የእጅ ቦምቦችን በውጊያው ላይ ተጠቅመዋል። በሌላ በኩል ከሸዋ ሳንወጣ የለሚ ከተማ ሲሚንቶ ፋብሪካ ሰራተኞች በአገዛዙ ወታደሮች ተዘረፉ። የፋሽስቱ አብይ አህመድ አገዛዝ ወታደሮች ጨለማን ተገን አድርገው የለሚ ሲሚንቶ ፋብሪካ ድርጅትና የተቋሙ ሰራተኞች ላይ ዘረፋ ፈጽመዋል። የለሚ ሲሚንቶ ፋብሪካ ሰራተኞች 48 የእጅ ስልካቸውን ጨምሮ በአገዛዙ ወታደሮች ዘረፋና አካላዊ ድብደባ እንዲሁም የተቋሙ ሴት ሰራተኞች ተደፍረዋል ተብሏል። ሲፒጄ የሸገር ጋዜጠኞች ከእስር እንዲፈቱ ጠየቀም። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ የኢትዮጵያ መንግስት ባለስልጣናት የሸገር ኤፍኤም ራዲዮ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋውን ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ጣቢያው በጤና ባለሙያዎች ዙሪያ የሰራው ዘገባ ግጭት ቀስቃሽና አድሏዊ ነው በማለት ጣቢያው ዘገባውን እንዲያነሳ በደብዳቤ ማዘዙን ሲፒጄ ጠቁሟል። ፌዴራል ፖሊስ ወደ ጣቢያው በመግባት የዜና ክፍል ኃላፊውን እሸቴ አሰፋን ጨምሮ ካሰረው በኋላ የዕለት ዕለት እንደለቀቀው መስማቱንም ተቋሙ ጠቅሷል። ሁለቱ ጋዜጠኞች ጳጉሜ 3 ፍርድ ቤት ይቀርባሉ የተባለ ሲሆን ሲፒጄ ያለምንም ቅድመ ሁኔታ ከእስር እንዲፈቱ መንግስትን ጠይቋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።